በራስ የመተማመን ችሎታን በማዳበር ረክቶ ከሞት በኋላ ሕይወት ማግኘት። የሰው ልጅ አንድ ቀን ሞት እንደማይቀርለት ጠንቅቆ አውቋል። ሌሎች እንስሳዎች ሞት ሲቀርብ ሊሞቱ እንደሆነ ያውቁታል። ግን ሞት በእርግጠኛነት እስካልተቃረበበት ሰዓት እንስሳው ከዚህ ዓለም እየተለየ መምጣቱ አይሰማውም። እናም ከዛ በኋላ እንኳን ከሞት ጋር ምን አብሮ እንደተያያዘ በእርግጠኛነት አያውቅም። ብዙ ጊዜ እንስሳ ሞትን በከፍተኛ ክብርና ኩራት ያለ ፍራቻ፣ ያለ ተቃውሞ እንደሚቀበለው ተጠቅሷል። ይህ ቆንጆ አስተሳሰብ ነው። ግን በዚህ ጉዳይ ላይ በብቸኛነት የተቀመጠ እውነታ ቢኖር ሞት ለእንስሳ የማይቀር እንደሆነ ነው። እንስሳ በታመመበት ጊዜ ወይ አደጋ በደረሰበት ጊዜ በእያንዳንዷ ጠብታ በተረፈች ጉልበቱ ለሕይወቱ መቆየት ይታገላል። ይህ ሊነቃነቅ የማይችል የመኖር ፍላጎት ነው። የሰው ልጅ በእድገቱ ከፍተኛ ደረጃ ላይ ባይደርስም ኖሮ በሕይወት ለመቆየት የሚያስፈልገውን ተጨማሪ የመንፈሳዊ መዋጊያ ኃይል የሚሰጠው። ብዙ ሰዎች የሚሞቱበት ምክንያት በቀላሉ ተስፋ ስለሚቆርጡ እንደሆነ በጥሩ ሁኔታ የታወቀ ነው። አንድ ሰው በጣሙን ታሞ ምንም የመዳን እድል በማይታይበት ጊዜ ይህን ልንረዳለት የሚቻል ጉዳይ ነው። ግን ብዙውን ጊዜ ጉዳዩ ይህ አይደለም። ሰው ሰነፍ እየሆነ መጥቷል። በቀላሉ የሚወጣበትን መንገድ መውሰድ ተምሯል። ለብዙ ሰዎች ከሌሎች ኃጢአቶች ጋር ሲነጻጸር ራስን መግደል እንኳን ሳይቀር ተቀባይነት እያጣ መምጣቱን ቀንሷል። በአጠቃላይ ሃይማኖት ለዚህ ተጠያቂ ነው። ሞት በብዙ ሃይማኖቶች እንደ ታላቅ የመንፈሳዊ ንቃት ተደርጎ አንድ ሰው በሕይወት እያለ ራሱን ለሞቱ እንዲያዘጋጅ ተደንግጎበታል። ይህ አስተሳሰብ በሕይወት እያለ እርካታ ላላገኘ ሰው በጣሙን የሚያጓጓ ነው። ግን ለነዛ ሕይወት የምትሰጠውን ደስታ ሁሉ ለማግኘት ለቻሉ ከሞት ጋር አብሮ የተያያዘ ታላቅ ፍራቻ አለ። ይህ ነው መሆን የነበረበት። ይህ ለሕይወት ያለ ከፍተኛ የእርካታ ፍላጎት ነው። ሰውን ከማይቀረው የሕያው ሥጋ ሞት በኋላ አስፈላጊ ሆኖ እንዲኖር የሚፈቅድለት። ታሪክ እንደሚያሳየው የሰው ልጅ ለእምነታቸው የተሰቃዩ ወይም የሞቱን በምሳሌያዊነት ያለ ተቃውሞ ተቀብሎ የራሱን ሕይወት አሳልፎ በመስጠት ተከትሏል። የሃይማኖት መሪዎችና የፖለቲካ መሪዎች በእቅዳቸው ላይ በጣም ጥበበኛ ሆነው ተገኝተዋል። በእምነቱ የተሰቃየው ለተከታዮቹ እንደ አንጸባራቂ ምሳሌ ከፍ አድርገው በመያዝ በራስ ፍላጎት ራስን ማውደም ከሁሉም እንስሳቶች በምክንያታዊነት ትክክለኛነት መሆን ጋር ስለሚቃረን በተፈጥሮ ህዋሳት አውቆ የመረዳት ምላሽን አምልጠዋል። ሰይጣናዊ ለመደነቅ ሲባል የተጋነነ ስቃይ መሰቃየትና ከራስ ጋር ያልተያያዘ ታላቅ ጀብዱን መስራትን ከእምነት አቋም እውነተኛ ጋር አብሮ አያያይዘውም፣ ግን ከእብደት እኩል ነው የሚያየው። ይህ በእርግጥም ስለሚወዷቸው ደህንነት ሲባል የሚፈጸሙት አጋጣሚዎች ላይ በስራ አይውልም። ግን አንድ ሰው ከራሱ ጋር ባልተያያዘ እንደ ፖለቲካ፣ ሃይማኖት በመሳሰሉ ጉዳይ ላይ የራሱን ሕይወት አሳልፎ ቢሰጥ በራሱ ስቃይ እርካታን የማግኘት የመጨረሻው ደረጃ ላይ ነው። ሕይወት አንድ ታላቅ በፈለጉት የምኞት እርካታ ነው። ሞት አንድ ከሚወዱት ነገር ያለ ፍላጎት መከልከል ነው። በምድር ላይ በመኖሩ ጥሩ እርካታ ላገኘ ሰው ሕይወት የድግስ ግብዣ ያህል ነው። እና ማንም ሰው ከጥሩ የድግስ ግብዣ ላይ ተነስቶ መሄድ አይፈልግም። ምስራቃዊ የእግዚአብሔር ምስጢር አዋቂ ነን ባዮች የሰው ልጆችን ከማንኛውም በነቃ አእምሮ ክፍል ከሚደረግ ለውጤታማነት የመብቃት ፍላጎት እንቅስቃሴያቸው ተቃራኒ እንዲሆኑ፣ በዛም ምናልባት በዓለም ላይ ያሉ ሁሉ ተረድተው ወደ ፈጸሙት ሐቅ ራሳቸውን እንዲያዋህዱ፣ ማንኛውንም ጥሩ የሆነ ጤናማ ራስ ማርካትን ወይም በጤናማ ውጤታማነት እውነተኛ ኩራትን እንዲሸሹ አስተምረዋል። በጥሞና ሲታይ የሚያስገርመው እንዲህ አይነት ሃይማኖቶች የሚያድግባቸው እነዛ ቁሳዊ ሀብት ማካበት በቀላሉ የማይገኝበት አካባቢዎች ውስጥ ነው። ለዚህም ምክንያት ሲባል ነው ኃይል ያላቸው ሃይማኖቶች እምነት ውስጥ መሆን አለበት ተብሎ ከተወሰነው መጠን በላይ ቁሳዊ ሀብት የማካበት ፍላጎቶችን እንዲሸሹ በማድረግ ተከታዮቻቸውን ከቁሳዊ ሀብትና የጥራት ስም ከወጣላቸው ከማንኛውም ነገሮች ራሳቸውን እንዲያስወግዱ ያዘዟቸው። በዚህም መንገድ ህዝቦች ምንም ያህል የተሰጣቸው ትንሽ ቢሆንም ያለማንገራገርና ተቀብለው ንዴታቸውን እንዲያሳጥሩ ለማድረግ እንዲያስችል ነው። ሰይጣናዊ ብዙ የጥራት ስም የወጣላቸውን ውጤቶች ይጠቀማል። ስለ ጥራት ስም ባይሆን ኖሮ በጣም ጥቂቶች ብቻ በሕይወት ውስጥ ማንኛውንም ነገር እንረዳ ነበር። ጥሩ ዋጋ ማውጣቱ ከማንኛውም ዋጋው ካነሰ ጋር ያያይዘዋል። እናም ጥሩ ዋጋ የሚያወጣ የግድ መታወቅን ያመጣል። ያም ሁሉም የሚፈልገው ነገር ነው። በተለይ የእግዚአብሔር ምስጢረኛ ነኝ ባይ ለረጅም ጊዜ በጸጥታ ከአእምሮ ጠልቆ በመግባት መቆየቱን ወይንም ምን ያህል ብዙ ጭቆናና ሕመም ከጎኑ ካለው ተከታይ ይበልጥ እንደሚቋቋም ለሁሉም ሊያረጋግጥላቸው ይሞክራል። የምስራቃዊ የተፈጥሮ ዕውቀት አጥኚዎች የሰው ልጅ በራስ የመተማመን ኃጢአት እንዳይፈጽም አስቀድሞ ይህንን በራስ መተማመኑን እንዲያሟሟ አስተምረውታል። በራስ የመተማመን እቅድ ማውጣት ለሰይጣናዊ ከቶ አይገባውም። ያም ለእሱ ሆነ ብሎ ራሱን መክዳት መምረጥ ነው። በፍላጎት ድሃ የሆኑባቸው አገሮች ውስጥ ይህ እንዳይሰላቹ ተብሎ ከተጠቀሙበት መረዳት ይቻላል። በራስ መተማመንን መክዳት የሚያስተምር እውነታ ቢያንስ ቢያንስ ለእነዛ ህዝቦቻቸውን ካልረዷቸው አደጋ ለሚያስከትልባቸው ባለስልጣኖች ጠቃሚ አገልግሎት አለው። ግን እያንዳንዱ ቁስ አካልን ለማፍራት አጋጣሚ ላለው ማንም ግለሰብ እንዲህ ያለ ይዘት ያላቸው ሃይማኖቶችን መምረጥ ሞኝ ያስመስላል። እንዴታ! የምስራቃዊ የእግዚአብሔር ምስጢረኞች ከሞት በኋላ እንደገና በመፈጠር አጥብቀው ያምናሉ። በዚህ ሕይወቱ ምንም ያህል የሌለው ሰው ከዚህ በፊት በነበር ሕይወቱ ንጉሥ ነበርክ ከተባለ ወይም ምናልባት በሚቀጥለው ሕይወቱ ንጉሥ ትሆናለህ የሚለው ሐሳብ በጣም መስህብ አለው። እናም ይህ አስተሳሰብ ራሱን የማክበር ፍላጎቱን ለማርካት ብዙ አስተዋጽኦ ያደርግለታል። ብዙ በሕይወት ሊኮሩበት የሚያስችል ምንም ነገር ከሌላቸው ሁልጊዜም ወደፊት ሕይወት አለ በማለት ራሳቸውን ያጽናናሉ። ድጋሚ በመፈጠር የሚያምነው ከነጭራሹ ያልታየው ነገር ቢኖር የሱ አባት፣ አያት፣ ቅድመ አያት ወዘተ ጥሩ ከራማ ካላቸው በአሁኑ ወቅት በተመሳሳይ እምነት እየኖሩ የዛኑ እምነት አቋም እየደገፉ ከኖሩ ለምንድን ነው ከዚህ በኋላ በአሁኑ ጊዜ እንደ መሃራጅ ተንደላቆ ከመኖር ይልቅ ለመኖር መሰረታዊ ፍላጎት ማሟላት አቅቷቸው ጥራት ያነሰው ኑሮ የሚኖሩት? እንደገና በመፈጠር ማመን በጣም ቆንጆ ምኞታዊ ዓለም በመለገስ አንድ ሰው በራስ መተማመኑን የሚገልጽበት ጎዳና እንዲያገኝ ያደርገዋል። ግን በተመሳሳይ ወቅት በራስ መተማመኑን እንዲያስወግድ ኃላፊነት ይጠበቅበታል። ይህ ባለፈው ወይ በወደፊት ሕይወት የመገኘት ሚና ለመረጡ ህዝቦች በአስፈላጊነት ተጠቅሷል። እንደገና በመፈጠር የሚያምኑ ሁልጊዜም ክብርና ግርማ ሞገስ ያለው ባህሪ አይመርጡም። አንድ ሰው በጣም የሚከበር ሆኖ ከተገኘ፣ በተፈጥሮ በጣም ወግ አጥባቂ ከሆነ ብዙውን ጊዜ የማይታመን ገጸ ባህሪ ወይ የተደራጀ ወንጀል አባል መሆንን ይመርጣል። ያንንም በማድረግ በራስ የመተማመን ይዘቱን በመለወጥ ራሱን ያስደስታል። ወይም በማህበረሰቡ ውስጥ ከፍተኛ ደረጃ የተሰጣት ሴት ያለፈ ሕይወቷን ለማሳየት ምናልባት የሴተኛ አዳሪ ወይንም የባለ ሀብት ቅምጥ ሴተኛ አዳሪን ገጸ ባህሪ ትመርጣለች። ሰዎች በግል ከዳበረ በራስ ከመተማመን እርካታ ጋር ከተያያዘ የእፍረት ጠባሳ ራሳቸውን ለመፍታት ቢችሉ ኖሮ ተፈጥሯዊ በሆነው በራስ የመተማመን ፍላጎታቸውን ለማርካት ሲሉ ራስን አታላይ በሆነው እንደ በድጋሚ መፈጠር የመሰለ ጨዋታን መጫወት ባላስፈለጋቸው ነበር። ሰይጣናዊ አጠቃላይ በሆነ በራስ የመተማመን እርካታው ያምናል። በእውነቱ ሰይጣናዊነት በራስ መተማመንን በይበልጥ በከፍተኛ ደረጃ የሚያማክር ወይ የሚያበረታታ ብቸኛ ሃይማኖት ነው። የአንድ ሰው በራስ መተማመኑ በከፍተኛ ደረጃ ሲሟላለት ብቻ ነው የራሱን ክብርና ከራሱ ሳይዘርፍ ለሌሎች ደግ ለመሆንና ያለ ክፍያ የፈለጉትን ሊሰጣቸው አቅሙ የሚፈቅደው። እና በአጠቃላይ ስለ አፈራው ከሚገባው በላይ በኩራት የሚያወራን ታላቅ የሆነ በራስ መተማመን እንዳለው አድርገን እናስባለን። በእውነታ ውስጥ ይህ የኩራት ወሬ ፍላጎት የመነጨው በራስ መተማመንን ለማሻሻል ነው። ሃይማኖቶች የተከታዮቻቸውን በራስ መተማመን በኃይል ተጭነው እንዳያድግ በማድረግ በቁጥጥር ስር አውለዋቸዋል። ተከታዮቻቸውን በደረጃቸው ዝቅተኛነት እንዲሰማቸው በማድረግ የእግዚአብሔሮቻቸውን ከሚገባው በላይ አስደናቂነት አረጋግጦላቸዋል። ሰይጣናዊነት አባሎቹን ጠንካራና ጥሩ በራስ መተማመን እንዲያዳብሩ ያበረታታል። ምክንያቱም በሕይወት ለመቆየት አስፈላጊ የሆነውን ራስ ማክበርን ይለግሳቸዋል። አንድ ሰው በሕይወት ዘመኑ በጣም አስፈላጊ ሆኖ ከኖረ፣ በምድር ላይ መኖሩ እስኪያበቃ ከታገለ፣ ስጋና ደሙን ቤት አድርጎ የደገፈው ገላው እንኳን ቢያረጅም የሱ በራስ መተማመኑ ነው ሞትን የሚታገለው። ታዳጊ ልጆች ሕይወትን ለማወቅ ያላቸው ከፍተኛ የፍላጎት ጉጉታቸው ሊደነቁ ይገባል። ይህም የሚያጓጓ ነገር ሲከሰት ወደ አልጋ መሄድን የሚቃወመው ትንሽ ልጅ በምሳሌነት ሊታይ ይችላል። እናም ወደ አልጋው ተመልሶ እንዲተኛ ሲደረግ ሹክክ ብሎ ደረጃ በመውረድ መጋረጃ ገልጦ እንደገና ሲያጮልቅ ይገኛል። የዚህን ልጅ መሰል ለሕይወት አስፈላጊነት ነው ሰይጣናዊም በጨለማና በሞት መጋረጃ መሃል ስር አጮልቆ እንዲያይና ከምድር ጋር ራሱን አዛምዶ እንዲቆይ የሚያደርገው። በሰይጣናዊ ሃይማኖት ራስን በመስዋዕትነት ማረድ አይበረታታም። ስለዚህ ከልክ ባለፈ ምክንያት የሕይወት ፍጻሜ ሊቋቋም ከማይችሉት የምድር ስቃይ ኑሮ ላይ ለመገላገል ራስን እንደ ማርካት ሆኖ እስካልመጣ ድረስ የራስን ሕይወት ማጥፋት በሰይጣናዊ ሃይማኖት አይደገፍም። በሃይማኖታቸው እንዲገደሉ የተወሰነባቸው ሰዎች የራሳቸውን ሕይወት አጥፍተዋል። ምክንያቱም ለነሱ ሕይወት የማይቋቋሙት ሆኖ ስለተገኘ አይደለም። ግን የራሳቸውን ከሁሉም በላይ የሆነ መስዋዕትነት የከፈሉት ለወደፊቱ ሃይማኖት አማኞች እንደ መሳሪያ ሆኖ ለመጥቀም ሲሉ ነው። ከዚህ በኋላ እኛ የግድ ይሆናል ብለን ያሰብነው ራስን ማጥፋት የተፈጸመው ለቤተ ክርስቲያን እልህ ሲባል ከሆነ፣ ምንም እንኳን በሃይማኖት መጽሐፎቻቸው ውስጥ እንደ ኃጢአት ቢጠቀስም ተቀባይነት የሌለውና እንደውም የሚበረታታ ነው። ምክንያቱም ባለፉት ሃይማኖት የተገደሉ ሰዎች ሁልጊዜም ተመልኮባቸዋል። ይህ እንደውም በጣም አጠራጣሪ ነው። ራስን መግደል በሌሎች ሃይማኖቶች ውስጥ ኃጢአት የተሞላው ተደርጎ የታየው በተመኙት መርካት ሆኖ ስለሚያገለግል ነው።